በጣም ያስቀኝ ደግሞ የጴንጤ ኢየሱስ ሌላ ነው።
በጣም ደግሞ በተደጋጋሚ የጴንጤ
እኔ በጣም ያስቀኝ አማርኛ ነው።
አንተ ነህ የጴንጤ ኢየሱስንና የኦርቶዶክስ ኢየሱስን አንድ ያደረግከው? አዎ፣ የጴንጤ ኢየሱስ ሌላ ነው። እንዴት ነው የጴንጤ ኢየሱስ ሌላ ያለው?
ካሙዙ ወደ መጽሐፍ ቅዱስ መራህ፣ መጽሐፍ ቅዱስ በደንብ ማንበብ ጀመርክ ምናምን።
በቃ ማንበብ ጀመርኩ።
እንግዲህ ካሙዙ ካሳ ምንድን ነው ካል፣ ካሙዙ ካሳ ማለት በሁለት እግሩ ስድስት ዛፍ ላይ ለመውጣት የሚሞክር የሚንጠላጠል።
ጴንጤ ኢየሱስ ብርቅ ይመስሏል ኦርቶዶክስ by the way።
አዎ፣ ኢየሱስ በነገርህ ላይ አንተ እንደምትለው አይደለም። ኢየሱስ ክርስቶስ ብርቅም ድንቅም ነው።
ጌታ ይባረክ።
ልክ አሁን አዲስ ኢየሱስ የመጣ ይመስል እንዴ!
ኦርቶዶክስ ቤትም እያለሁ አገልግላለሁ ሰንበት ትምህርት ቤት።
ኦርቶዶክስ እያለው አስተምር ነበር ካልኩ ጥያቄ አለ ማለት ነው። ምክንያቱም እያለው ካልኩ አሁን የለውም ማለት ነው። እንድትገነዘቡት ነው። ሌላው ማስረጃ ራሱ ፕሮቴስታንት እንደሆነ አሁን የገለጸበትን አንድ ቋንቋ እንስማ እስቲ። ምን እያለ ነው እዚህ ጋር እንስማ እስቲ።
እና ኦርቶዶክሶች መጥተው ይጠይቁኛል እንደዚህ ምናምን ሲሉ አልመልስም። ስለ ምልጃ አውራቸው እንጂ ሲሉ አላውራም። ስለ ገብርኤል ሲሉ አላውራም። እንዴ ግን ከጴንጤዎች ጋር ስለ ኢየሱስ ላውራ እና ከጴንጤዎች ጋር ማውራቴ ብዙ ሰዎችን አስከፋ።
ኦርቶዶክሳውያን በአነጋገራችን፣ ኦርቶዶክሳውያን በአለባበሳችን፣ ኦርቶዶክሳውያን በቃላችን፣ በቋንቋችን እንታወቃለን።
መዳኛ አስታራቂያችን ሲሉ wow Jesus በቃ እና ኢየሱስ ጌታ ነው። በዚህ አጋጣሚ ልንገራችሁ።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች በሙሉ በመላው ዓለም ያላችሁ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። ይህ የዮፍታ ሚዲያ ነው። የዮፍታ ሚዲያ እንደተለመደው ዛሬም ወደ እናንተ በአንድ ርዕሰ ጉዳይ ተመልሷል። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ ከዚህ ሚዲያ ቃለ እግዚአብሔር እንደምታገኙበት፣ ለአእምሯችሁ ጥያቄ የሆነ የእምነት ጥያቄ፣ መንፈሳዊ ጥያቄ፣ እንዲሁም ስጋዊ ጥያቄ፣ የህይወት ጥያቄ ተመልሶላችሁ እንደምታገኙበት ተስፋ አድርጋለሁ። ነገር ግን አልጎሪዝሙ እንደሚነግረን አብዛኞቻችሁ ትመለከታላችሁ፣ ከዚህ ሚዲያ ቁም ነገር የሆነውን ነገር ትወስዳላችሁ እንጂ subscribe አድርጋችሁ ቤተሰብ አትሆኑም። በእውነት ይሄ ንፉግነት ነው፣ ንፉግነት ነው። ምንም የሚጠይቀው ነገር የለም። እኔ ወደ እናንተ በዚህ መልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ቀኖናዋን ዶግማዋን ጠብቄ ወደ እናንተ ትምህርት ይዤ ስመጣ፣ መልሶች ይዤ ስመጣ እናንተ ደግሞ ለጥቂትም ደቂቃ ቢሆን መልስ የሆናችሁን ነገር ታገኛላችሁና ታዳምጣላችሁና subscribe አድርጋችሁ የደውል ምልክቷን ተጭናችሁ ቤተሰብ ሆናችሁ ብታዩ ጉዳት የለውም እና በእውነት ዩቲዩብ በዚህ መልክ አገልግሎታችንን እንድንደግፍና እኛም በሱ እንድንጠቀም እድል ሲያመቻች ኦርቶዶክሳውያን ደግሞ በጋራ በመተባበር መምህራንን በዚህ መልክ ማገዝ ይገባል ብዬ አስባለሁ። ስለዚህ ዮፍታ ሚዲያን subscribe በማድረግ እንድትመለከቱ ጥሪዬን አቀርባለሁ። እንግዲህ እንደተለመደው ዛሬም በአንድ ርዕሰ ጉዳይ ወደ እናንተ የመጣሁት አንድ ርዕሰ ጉዳይ ይዤላችሁ ነው። የዛሬው ርዕሰ ጉዳይ ብዙ መልስ የሚሰጥ ይሆናል ብዬ አስባለሁ። በተለይ ብዙ ውዝግብ የተነሳበት አንድ ልጅ አለ። በሱ ጉዳይ ላይ ሰሞኑን አንድ interview አድርጓል ከአንድ ፕሮቴስታንት ሚዲያ ጋራ። በዚህ ልጅ ጉዳይ ላይ ጥርት ያለ ነገር ይዤላችሁ ቀርቤያለሁ። አብራችሁን ከቆያችሁ ታተርፋላችሁ። ተመልሼ እመጣለሁ። በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይህ ዮፍታ ሚዲያ ነው። እንግዲህ ዛሬ ይዤላችሁ የቀረብኩት ርዕሰ ጉዳይ ምንድን ነው? አንድ በጋዜጠኝነት የምናውቀው የነበረ፣ እንግዲህ ያው ዓለማዊ እውቀቱን በተመለከተ በሚዲያ ላይ ስላየነው ነው ጋዜጠኛ የምንለው። ያለውን የጀርባ የትምህርት ዝግጅትና የትምህርት ማስረጃ አናውቅም። ግን በጋዜጠኝነት በተለይ በጄቲቪ ላይ የምናውቀው አንድ ወንድም አለ። ይሄ ልጅ እንግዲህ እንዳልካቸው ዘነበ ይባላል፣ ወይም እንዳልክ ተብሎ ነው የሚታወቀው። በርካታ ጊዜ አነጋጋሪ የሆኑ ጉዳዮችን በማንሳት ኦርቶዶክሳዊ በመምሰል አንገቱ ላይ ማተብ በማድረግ ግን አንዳንድ ነገሮችን ትችቶችን ሲያቀርብ በቤተክርስቲያን ላይ ከቤተክርስቲያን አስተምህሮ ውጪ የሆኑ ነገሮችን ሲናገር እንሰማው ነበረ። ብዙ ውዝግብም አስነስቶ ይሄ ልጅ ኦርቶዶክሳዊ ነው አይደለም የሚልም ነገር ሲነሳበት ሰምተናል። እንግዲህ በእኛ በኢትዮጵያውያን ተረትና ምሳሌ አነጋገር መሰረት የጊዮርጊስን መገበሪያ የበላ ያስለፈልፈዋል ይባላል። የጊዮርጊስን መገበሪያ የበላ ራሱ በራሱ ጊዜ ይለፈልፋል ይባላል እና በራሱ ጊዜና በራሱ ሰዓት የፕሮቴስታንት ሚዲያ ላይ በመውጣት ራሱን የሚያጋልጠው ብዙ ነገር፣ ማንነቱን የሚያጋልጠው፣ ያለበትን የእምነት ተቋም የሚያጋልጥ ወይም ምን ውስጥ እንዳለ የሚናገር ነገር ተናግሯል። ስለዚህ እሱን በተመለከተ እናያለን። በመጀመሪያ ግን እንደው ብዙ ጊዜ እንደምናገረው እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ ማናችንም ጠበቋ ልንሆን አንችልም። ይህንን በደንብ ማሰብ ያስፈልጋል። ጠበቋም ልንሆን አንችልም፣ ገላጯም ልንሆን አንችልም። መሰረቷ ክርስቶስ ነው። የመሰረታት ክርስቶስ ነው። ባለቤቷ ክርስቶስ ነው። ሙሽራዋ መስቀል ላይ የሞተላት ክርስቶስ ነው። እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጥላ ስር ስንሆን እውነተኛውን ክርስቶስ እናገኛለን። እውነተኛውን ወንጌል እናገኛለን። ይልቁንም በቀራንዮ አደባባይ ላይ በቅዱስ መስቀሉ ላይ የተቆረሰውን ቅዱስ ስጋና ክቡር ደም ተቀብለን በልተንና ጠጥተን የመንግስቱ ወራሾች እንሆናለን። ምክንያቱም ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ስላለ ማለት ነው። ስለዚህ ኦርቶዶክሳውያን በመሆናችን እኛ ወደ እውነት ወደ ማረፍ እንመጣለን እንጂ ኦርቶዶክሳዊነትን ከፍ የምናደርግ ዝቅም የምናደርግ አይደለም። በነገራችን ላይ ኦርቶዶክሳዊነት ቁጥርም አይደለም፣ ቁጥርም አይደለም። እግዚአብሔር መስራት ሲፈልግ በጥቂቱም ይሰራል። ኢያሱና ካሌብን በባዕዳን ምድር የሰራዊት ኮቴ እንዲኖራቸው ያደረገ አምላክ በጥቂት ሰራዊትም ይሰራል። ዋናው ነገር በልቦናችን ተመልሰን ከእግዚአብሔር ጋር መሆን ብቻ ነው። ስለዚህ እምነትን የቲፎዞ ጉዳይ የሚያደርጉ ሰዎች አሉ። የቲፎዞነት ጉዳይ ወይም የቲፎዞ ጉዳይ አይደለም። በስማ በለው ወይም በበለው በለው እምነት አይገለጥምም፣ በዛም የሚመጣ ጽድቅም የለም። እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ እንዳልካቸው ዘነበ ሀብተ ወልድና ስመ ክርስትናን አግኝቶ በቤተክርስቲያናችን ጸንቶ ኦርቶዶክሳዊ ሆኖ ቢኖር፣ በንስሐ ተወስኖ ቢኖር መልካም ነው፣ ደስ ይለናል። ግን በፈቃዱ እግዚአብሔር በሰጠው ነፃ ፈቃድ፣ ለማንም ለሚያምነውም ለማያምነው ነው እግዚአብሔር ነፃ ፈቃድ ነው የሰጠው። ስለዚህ እግዚአብሔር የሰጠውን ነፃ ፈቃድ ተጠቅሞ የፈለገውን መሆን ግን ይችላል። አሁን ይሄንን ሰሞኑን የሚያነሳውን ግርግር፣ ከበፊት ጀምሮ ከኦርቶዶክሳዊነት ጋር አያይዞ የሚያነሳውን ግርግር ቢተወው መልካም ነው። የፈለገውን የማምለክ እድልም መብትም ስላለው። ግን አሁን ሰሞኑን ከአንድ 5 ቀን 4 ቀን በፊት በአንድ ሚዲያ ላይ፣ ክርስቲያን ቲዩብ በተሰኘ ወይም ቻናል በተሰኘ የፕሮቴስታንት ሚዲያ ላይ ወጥቶ በትክክል ማንነቱን አቋሙን ገልጦልናል። አሁን እንዳልካቸው ዘነበ ኦርቶዶክሳዊ ነኝ ብሎ ቢላችሁ በፍጹም ማመን የለባችሁም። አንገቱ ላይ ማተብ ስላንጠለጠለ ኦርቶዶክሳዊ አይደለም። ይሄማ ከክርስቶስም ጋር ይሁዳ ነበር እኮ ሐዋርያ ነኝ ብሎ እስከ ዕለተ ሐሙስ ድረስ ክርስቶስ ያውቀዋል፣ ሐዋርያቱ አያውቁም ነበር። ከእናንተ መካከል አንዱ አሳልፎ ይሰጠኛል ብሎ ሲናገር እኮ እኔ ሆን እኔ ሆን እያሉ ነበረ። ለምን? ስለማያውቁ። እነሱ የሚያምኑት ምንድን ነው ካል 12ቱም ክርስቶስ የጠራቸው የክርስቶስ ሐዋርያ እንደሆኑ ነው። ከክርስቶስ በቀር ይሄን የሚያውቅ የለም። ስለዚህ ከክርስቶስ ጋር ምንድን ነበር ካል ሐዋርያ ነበረ። በዕለተ ሐሙስ አሳልፎ እስከሰጠበት፣ ጉንጩን ስሞ ለወታደሮቹ እስከሰጠበት ቀን ድረስ ሐዋርያቱ የሚያውቁት ይሁዳ ደቀ መዝሙር እንደነበር ነው። የይሁዳን ከሃዲነት የይሁዳን ሻጭነት የሚያውቀው ክርስቶስ ብቻ ነበር።
እኔ ሃይማኖት አልቀየርኩም። ኢየሱስ ሃይማኖት የለውም ብዬ ነው።
እንዳልካቸው ዘነበ ኦርቶዶክሳዊ ነኝ ቢል፣ አንገቱ ላይ ማተብ አስሮ ኦርቶዶክሳዊ ነኝ፣ ዛሬም ሃይማኖቱን አልቀየርኩም፣ ሃይማኖቴን አልቀየርኩም ቢል ያ ማስረገጫ አይሆንም። እኛ የሚያስረግጥልን ምኑ ነው ካል ምግባሩና ቋንቋው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በይሁዳ አማካኝነት ተላልፎ ከተሰጠ በኋላ ቅዱስ ጴጥሮስ ሶስት ጊዜ እስኪክደው ተከትሎት ነበረ። ተከትሎት ነበር ቅዱስ ጴጥሮስ። በተከተለው ጊዜ እሳት ይሞቁ የነበሩ ሴቶች ክርስቶስን ምንድነው ጴጥሮስን ምንድነው ያሉት? አንተ ከናዝሬቱ ከኢየሱስ ጋር ነበርክ፣ አነጋገርህ፣ አለባበስህ ማንን ይመስላል? ክርስቶስን ይመስላል። አያችሁ፣ ኦርቶዶክሳውያን በአነጋገራችን፣ ኦርቶዶክሳውያን በአለባበሳችን፣ ኦርቶዶክሳውያን በቃላችን፣ በቋንቋችን እንታወቃለን። ስለዚህ ኦርቶዶክሳዊነታችንን የሚመሰክርልን ምግባርና የራሳችን የሆነ ትውፊታዊ ስርዓት ያለን ስለሆንን ማን ከማን ወገን እንደሆነ ማወቅና መለየት ስለሚቻል በራሱ አንደበትና በራሱ ጊዜ እንዳልካቸው ዘነበ ወይም እንዳልክ ተብሎ የሚጠራው ልጅ ኦርቶዶክሳዊ ያለመሆኑን ግን ጭንብል ያጠለቀ ለፕሮቴስታንት የሚሰራ መሆኑን ያጋለጠበት በርካታ ቋንቋዎችና ቃላቶች በዚያ ሚዲያ ላይ ሲናገር ሰማነው። የተወሰኑትን እንመልከት እስቲ። ለምሳሌ ሃይማኖቴን አልቀየርኩም ይላል። ሃይማኖቴን አልቀየርኩም ብሎ ግን የሚናገረው ልጅ የፕሮቴስታንት ቋንቋ ነው የሚናገረው። ቃላቱ የፕሮቴስታንት ነው እንዳያችሁት። እንግዲህ የፕሮቴስታንት ቋንቋ መናገር ብቻ አይደለም፣ በርካታ ነገሮች ይናገራል። እስቲ ለምሳሌ ይሄን እንስማው።
በዚህ ቴዎሎጂ የተማርኩ ነው።
ምን እያለ ነው እንግዲህ ይሄ ልጅ? ትምህርት የሚማረው በፕሮቴስታንት ቴዎሎጂ እንደሆነ ራሱ ተናግሯል። እንግዲህ theologian እየሆንኩ ነው፣ ቴዎሎጂ እየተማርኩ ነው ብሏል። ቴዎሎጂ እየተማረ ከሆነ እንግዲህ እኛ ዘንድሮ ተመራቂ ነን፣ ቴዎሎጂ እየተማርን ነው። ስለዚህ እንዳልካቸው ዘነበ የሚባል ልጅ በቴዎሎጂ ትምህርት ቤት ውስጥ አላየውም፣ እኔ አላየውም። ሰዋስወ ብርሃን ቅዱስ ጳውሎስ እንዳንል እንግዲህ እዛ የሚማሩት በክህነት ያሉ እንዲሁም ደግሞ ከፍ ያለ እውቀት ያላቸው ናቸው የሚማሩት። ክህነት የሌላቸውም ቢሆኑ ከፍ ያለ እውቀት ያላቸው ነው የሚማሩት። እዚያ የመጽሐፍት የትርጓሜ የሚማሩት እዛ ሰዋስወ ብርሃን ዋናው ኮሌጅ የሚማሩት ናቸው። ሌሎቹ የሰዋስወ ብርሃን ደግሞ ተማሪዎች እኛው ጋር ቅድስት ሥላሴ 4 ኪሎ ነው የሚማሩት። ስለዚህ እንዳልካቸው ዘነበ የሚባል ሰው መቼም በአካል እናውቀዋለን፣ መንፈስ አይደለም ተሰውሮ አይደለም የሚማረውና ቴዎሎጂ እየተማርኩ ነው ያለው የት እንደሆነ ያስታውቃል፣ ግልጥ ነው ማለት ነው። እዛ ሳር ቤት እየሄደ እየተማረ እንደሆነ።
አቤል አቡና የሚባል ልጅ አለ ቲክቶክ ላይ፣ ወቀሰኝ really፣ እና መንፈስ ቅዱስ ነው የወቀሰኝ፣ እሱ አይደለም የወቀሰኝ።
ሁለተኛው እንደሰማችሁት እንግዲህ አቤል አቡና የሚባል አንድ ሰው ነበረ። እሱ ገሰጸኝ። እሱ ሲገስጸኝ እሱ ሳይሆን መንፈስ ቅዱስ እንደገሰጸኝና እንዳረመኝ እሱ መንፈስ ቅዱስ እንደመከረኝ አውቄያለሁ እያለ ነው። እንግዲህ እኛ አቤል አቡና የሚባለው ልጅ እንደምናውቀው በተለይ በቲክቶክ ነው የምናውቀው፣ የፕሮቴስታንት እምነት ተከታይ ነው። መጽሐፍ ቅዱስ በእምነት ከማይመስሏችሁ ጋራ በአካሄድ አትጠመዱ ይላል፣ በማይመች አካሄድ። ስለዚህ በማይመስሉ ሰዎች ላይ የእግዚአብሔር መንፈስ አድሮ እምነት በሌላቸው፣ አሁን እኛ ክርስቶስን ክደውታል ብለን የምናስባቸው፣ እምነት የላቸውም ብለን የምናስባቸው ሰዎች ጸልየውና እነሱ ወንጌል ሰብከውን መንፈስ ቅዱስ በእነሱ ላይ እኛ ጋር ይመጣል ብለን አናምንም። ምክንያቱም የማያምኑ ሰዎች ናቸው። የመጀመሪያው ሀብተ ወልድና ስመ ክርስትናን ያገኙ አይደሉም። በክርስቶስ አምላክነት በቅድስት ሥላሴ አንድነትና ሶስትነት የሚያምኑ አይደሉም እና እሱ ሲጸልይልኝ ወይም እሱ ሲመክረኝ እሱ ሲገስጸኝ መንፈስ ቅዱስ እንደመከረኝ ተረዳው ብሎ የሚናገር ከሆነ ከየት በኩል እንደሆነ ማስረጃው ግልጽ ነው ማለት ነው። ምክንያቱም ለኔ በምንም ጉዳይ ዮናታን አክሊሉ ሊጸልይልኝም ሊመሰክርልኝም ሊገስጸኝም አይችልም። በምንም። ምናልባት አንድ መንደርና አንድ ሰፈር ከሆንን ማህበራዊ ህይወት ስለማይከለከል ሊገስጸኝ ሊመክረኝ ይችል ይሆናል በማህበራዊ ህይወት ውስጥ። ከዛ ባሻገር ግን እኔ ዮናታን አክሊሉ ሊጸልይልኝ አይችልም። እኔ ሌላው አንድ የፕሮቴስታንት ወንጌላዊም በሉት ነቢያት ነኝ የሚልም ቢሆን መንፈሳዊ ህይወትን በተመለከተ ለኔ ምክር ሐሳብ ሊሰጠኝም አይችልምም አይገባምም። ምክንያቱም እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው አማኝ ስለሆንኩ ማለት ነው። ስለዚህ ይሄ ሰውዬ ምን እያለን ነው ማለት ነው? አቤል አቡና የተባለ ሰው ሲገስጸኝ መንፈስ ቅዱስ እንደገሰጸኝ አወቅኩኝ ይላል።
አደገኛ ጎበዝ ሰባኪ ያለ እሱ ጋር ደወልኩ እና በጣም ቆየው ከእንቅልፌ ስነሳ ደስ ብሎኝ እየሳኩና ከረዥም ጊዜ በኋላ ነው እየሳኩ የተነሳሁት ስለው እንዳለኝ ታውቃለህ፣ የሆነ ስብሰባ ነበር ከጀርባ ተመቷል አለኝ።
ሌላው ደግሞ ከህልም አንድ ቀን ከእንቅልፌ ስነሳ በጣም ደስ በሚል መንገድ ጥሩ ስሜት ተሰምቶኝ ተነሳው። ከዛ አንድ ሰባኪ ጋር ደወልኩና ሰባኪው እንዲህ እንዲህ አለኝ ብሎ የፕሮቴስታንት ሰባኪ የተናገረውን ነገር እየሰማን እያየን ነው። ስለዚህ ይሄ ሰው ኦርቶዶክሳዊ ነኝ ብሎ አንገቱ ላይ ማተብ አሰረ እንጂ ልቡም ያለው ሐሳቡም ያለው የመጽሐፍ ቅዱስ ቃል እሰማለሁ የሚለውም ከማን ነው? ከፕሮቴስታንቶች። ለምሳሌ ወደ መጽሐፍ ቅዱስ ማንበብና የክርስቶስን ቃል እሱ እንደሚናገረው የጌታን ቃል ማወቅና ማስተዋል የጀመርኩት በካሙዙ ካሳ ነው ይላል።
ከዛ በኋላ ካሙዙ ወደ መጽሐፍ ቅዱስ መራህ፣ መጽሐፍ ቅዱስ በደንብ ማንበብ ጀመርክ።
በቃ ማንበብ ጀመርኩ።
እንግዲህ ካሙዙ ካሳ ምንድን ነው ካል ካሙዙ ካሳ ማለት በሁለት እግሩ ስድስት ዛፍ ላይ ለመውጣት የሚሞክር የሚንጠላጠል ግለሰብ ነው። እንዴት ካል እንደው ትክክለኛ ሃይማኖት ነው እነሱ እንደሚሉት እንኳን ብለን ብናስብ ፕሮቴስታንትን ካሙዙ ካሳ አቀናባሪ ነው፣ ዘፈን አቀናባሪ ነው። አያችሁ። ስለዚህ ካሙዙ ካሳ የተምታታበት ሰው ነው። እንደው ፕሮቴስታንትን እንኳን ትክክለኛ ነው ብለው እነሱ እንደሚያስቡት እንኳን ብንወስድ የራሳቸው ሰዎች የሚወቅሱት ነው። ምክንያቱም ምን ላይ ያለ ነው ካል ዘፈን የሚያቀናብር ግለሰብ ነው። ግን በሃይማኖቱ ምንድን ነው? ፕሮቴስታንት ነው። ስለዚህ እንዳልክ የተባለው ግለሰብ የመጽሐፍ ቅዱስን ቃል ያገኘው ወይም መጽሐፍ ቅዱስን ማንበብ ስለ ክርስቶስ ማወቅ መናገርን የለመደው ከማን ነው? ከካሙዙ ካሳ ነው። ኢየሱስ ክርስቶስ የሚለውን ስም የሰማው ከካሙዙ ካሳ ነው። በጣም የሚያሳዝነው ይሄ ሰው ወጥቶ ሲያደነቁረን የነበረው ምን ብሎ ነው? ዲቁናን ተቀብያለሁ፣ በወለዛ በደቡብ እያለሁ ዲቁናን ተቀብያለሁ፣ ቤተ መቅደስ አገልግያለሁ፣ አሁን እንደሰማችሁትም ቤተክርስቲያኗ በር ዘጋችብኝ፣ ኦርቶዶክሳውያን አገለሉኝ እያለ ነው። ዲቁናን የተቀበለ ሰው እንዴ ውዳሴ ማርያምን እኮ ገና ምን አድርገህ ነው ዲቁናን የተቀበልከው? አትብ ገጼ ብለህ መልእክተ ዮሐንስን ደግመ ከዛ በኋላ ውዳሴ ማርያም የቃል ትምህርት መልካ ኢየሱስ መልካ ማርያምን ደግመ ነው አንተ ከካሙዙ ኢየሱስን የሰማኸው? ቅዱስ ኤፍሬም ምንድነው የሚለው እንዴ? የመጀመሪያ እኮ ዘሰኑይ እኮ ስትገባ ራሱ ጋር ምን እንደሚለው እንደው ተወው፣ ሰኞን ተወው፣ ሬ ኢሳያስን ተወው፣ ኢየሱስ የሚለውን ተወው። የመጀመሪያው እኮ ውዳሴ ማርያም የዘውትር ላይ እኮ ምንድን ነው የሚለው? አትብ ገጽየ ኩለንታዬ በትምህርተ መስቀል ብሎ በስመ አብ ወወልድ ወመንፈስ ቅዱስ ካለ በኋላ ምንድን ነው የሚለው? በጣም ነው የሚደንቀው። ቅዱስ ቅዱስ እኮ ስለ ኢየሱስ ክርስቶስ ነው። ጸሎተ ሃይማኖት እኮ የተወለደ እንጂ ያልተፈጠረ እያለው እኮ ስለ ኢየሱስ ክርስቶስ ነው የሚናገረው። ታዲያ እንዴት ነው አንተ ከካሙዙ ሰማው ኢየሱስን ብለህ የምትናገረው? ስለዚህ አሁን የት ነው ያለው ማለት ነው? ራስህ ተምታቶብሃል። አንዴ ኦርቶዶክስን ያስተማረችን ትላለህ፣ አንዴ ካሙዙ ነው እኔ ኢየሱስ ክርስቶስን የገባው ነው ብለህ ትናገራለህ በድፍረት። ስለዚህ የተምታታብህ ነህ። ይሄ በራስህ አንደበት ቅድም ባሳየነው በራስህ አንደበት ከማን ወገን እንደሆንክ ራስን የገለጥክበት ስለሆነ እኔ ኦርቶዶክሳውያን እሱን follow የምታደርጉ እሱን የምታደምጡ፣ እኔ አሁን ይሄን የምናገረው ለመጨረሻ ጊዜ ነው። ምክንያቱም በራሱ ጊዜና በራሱ ሰዓት ፕሮቴስታንት መሆኑን የሰበከበት የገለጠበት ስለሆነ በደንብ እንድትገነዘቡት ነው። ሌላው ማስረጃ ራሱ ፕሮቴስታንት እንደሆነ አሁን የገለጠበትን አንድ ቋንቋ እንስማ እስቲ። ምን እያለ ነው እዚህ ጋር እንስማ እስቲ።
ኦርቶዶክስ ቤትም እያለሁ አገልግላለሁ ሰንበት ትምህርት ቤት እና የእናቶች ማህበር ነበረ፣ እሰብክ ነበረ ድሮም።
እንግዲህ እንደሰማችሁት ድሮ ኦርቶዶክስ እያለው እሰብክ ነበረ እያለ ነው። ኦርቶዶክስ ቤተክርስቲያን የነበሩ ዲያቆናትን አብነት አድርጌ እነሱን እያስመሰልኩ ድሮ ኦርቶዶክስ እያለው እሰብክ ነበር ማለት እንግዲህ አንድ ሰው እኔ አሁን ተነስቼ ኦርቶዶክስ እያለው አስተምር ነበር ካልኩ ጥያቄ አለ ማለት ነው። ምክንያቱም እያለው ካልኩ አሁን የለውም ማለት ነው። የለውም ማለት ነው። ሌላ ነኝ ማለት ነው። ሌላ ማንነት ውስጥ ነው ያለሁት ማለት ነው። ይሄ ልጅ ምን እያለ ነው? ድሮ ኦርቶዶክስ እያለው ሰብክ ነበረ ካለ አሁን ኦርቶዶክስ አለመሆኑን በራሱ አንደበት እየገለጸ ነው። እየተምታታበት ነው ብላችሁ ለዚህ ነው አሁን ተምታቶበት ሌላ ቦታ ያለ ያልረገጠ ያልተረጋጋ ሰው ስለሆነ የማይገናኘውን ከዚህ ከዚህ እያመጣ ይቀበጣጥራል። ስለዚህ አሁን አንተ የምትለው ኢየሱስ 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 በጣም ነው የሚደንቀው። አንተ የምትለውን ኢየሱስ ዲያቆን ነኝ ካልክ እኮ ቤተክርስቲያን ውስጥ በመቅደስ ካህናቱ ዲያቆናቱ እንዴት እንደሚጠሩት እኮ እኛ እናውቃለን እኮ። ኦርቶዶክሳውያን እኮ ይሰማሉ፣ ያውቃሉ እንዴት ተደርጎ እንደሚጠራ። ልክ አሁን አዲስ ኢየሱስ የመጣ ይመስል እንዴ ቤተክርስቲያን ኢየሱስ ክርስቶስን ከነሙሉ ክብሩ ነው የምትጠራው፣ ለዛውም ሳይገባኝ እያለች እየፈራች እየተንቀጠቀጠች፣ አንተ ተምታቶብህ ስላለ አሁን እንደበራ በራልኝ አይነት አወኩኝ አይነት ነገር አሁን ኢየሱስ ክርስቶስ እንደተሰበከና እንደተገለጠ አድርገህ ትናገራለህ። በጣም ያሳዝናል። ሌላው ከጴንጤዎች ጋር ብነጋገር ምን ችግር አለው? ብመገብ ምን ችግር አለው? አብሬያቸው ብሄድ ምን ችግር አለው? ኢየሱስ ክርስቶስ ብለን መናገራችን ብርቅ ነው ወይ? እነሱ ጋራ ያለውን የኢየሱስ ክርስቶስን በተመለከተ ከነሱ ጋራ መነጋገር ችግር አለው ወይ? አዎ፣ ኢየሱስ በነገርህ ላይ አንተ እንደምትለው አይደለም። ኢየሱስ ክርስቶስ ብርቅም ድንቅም ነው። ለሚበሉት ኢየሱስ ክርስቶስ ለሚመገቡት ምንድን ነው ያለው? የሚጥም ነው። ለሚጠጡት ደግሞ ጽዋ መድኃኒት ነው እያለች ቤተክርስቲያን ትናገራለች። ይህንን በድቁና መልካ ኢየሱስን ብለህ ከሆነ ማህሌቱን ሰዓታቱን ቆመህ ከሆነ እንግዲህ በደንብ ታውቀዋለህ። ኪዳኑን የምትቆም ከሆነ ታውቀው ነበረ፣ ግን አይደለህም። አንተ አልቆምክም፣ አታውቀው። ምክንያቱም የውሸት ነው አንተ የምትናገረው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያለው ኢየሱስና አንተ አሁን የሄድክበት ያለህበት ቦታ ያለው ኢየሱስ አንድ አይደለም። እኛ ኢየሱስ ክርስቶስ ስሙ የሚጣፍጥ ብርቅ ድንቅ የሆነ ለሚበሉት ሕይወትን የሚሰጥ ለሚጠጡት ሕይወትን የሚሰጥ መድኃኒት የሆነ በመስቀል ላይ ሞቶ ከአባቱ ጋራ ከራሱ ጋራ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ ያስታረቀን የማዳንን ስራ ሰርቶ የማስታረቅን ቃል በእኛ አኑሮ በቀደመው ክብሩ ወደ አባቱ ወደ አብ የሄደ ያረገ በአባቱም ቀኝ የተቀመጠ በኋላም ለፍርድ የሚመጣ ብርቅና ድንቅ የሆነ እያልን ነው የምናከብረው። እንዲህ ባለ መንገድ ነው የምንጠራው። አንተ ግን ብርቅ ነው ወይ ከፕሮቴስታንት ጋራም ኢየሱስ ብል ከዚህኛውም ሰው ጋር ኢየሱስ ብል ምንድን ነው እኔ ስሆን የኔ ይገናል አልክ። ደግሞ እንዲህ ይላል፣ እስቲ እንስማው።
ችግሩ ምን መሰለህ? አሁን ከዚህ በፊት የሆነ ፎቶ አይተሽ ታውቂያለሽ? ፓስተር ዳዊት ጋር የሄዱ አርቲስቶች እነሱ ሲሄዱ ችግር የለውም።
አሁን አንተ እንደምትለው አይደለም። ኦርቶዶክሳውያን አርቲስቶች እነ ፓስተር ዳዊት የተባለው ግለሰብ ጋር አይሄዱት ምንም ፈልገው አይደለም። ሜሪ ጆይ ለተባለ ማህበር ወላጅ አልባ ለሆኑ ህፃናት በየተቋሙ እየገቡ ገቢ ማሰባሰቢያ በሚሰሩበት ሰዓት፣ አምባሳደሮች ሆነው በሚሰሩበት ሰዓት፣ ይህ አሁን ያልከው ፓስተር ዳዊት የተባለ ግለሰብ church ሄደው እዛ ያሉትን አማኞችን፣ የፕሮቴስታንት አማኞችን ሜሪ ጆይ የሚባል ማህበር አለ፣ ወላጅ አልባ ህፃናትን ያሳድጋል፣ ወላጆቻቸውን ያጡ የሞቱባቸውን ህፃናት ያሳድጋል። በአንድም በሌላ ምክንያት ችግር ላይ የወደቁ ህፃናትና እናት አረጋውያን እናቶችን ይጦራል። ስለዚህ ለነሱ ድጋፍ አድርጉ ለማለት ነው የሄዱት። እንዲህ ለማለት ይሄዳሉ። ከፓስተር ቸሬ ጋር ቢሆን ለምሳሌ እኔ ከፓስተር ቸሬ ጋራ በአንድ መድረክ ላይ ተገናኝተን እናውቃለን። ምንድን ነው ግን ያገናኘን ካል ኦርቶዶክሳውያን በሰራነው መድረክ ላይ ጋብዘነው የሚያመዛዝን ጭንቅላት ያለው ስለሆነ፣ በጎ ኢትዮጵያዊ ስለሆነ ጋብዘነው፣ ቤተክርስቲያንን በችግሯ ወቅት ስላገዛት ስለረዳት ጋብዘነው እንዲናገር አድርገነዋል። ስለዚህ እኔ አሁን ከፓስተር ቸሬ ጋር ስለተገናኘውና አንተ የምትገናኝበት መንገድና እኔ የምገናኝበት መንገድ አንድ አይደለም። ሌላ ኦርቶዶክሳዊ የሚገናኝበት መንገድ አንድ አይደለም፣ አንድ አይደለም። የጴንጤ ኢየሱስ ሌላ ነው ይባላል ትላለህ ደግሞ። እስቲ እንስማው ይሄንን።
እዛ የእነሱ ኢየሱስ ሌላ ነው።
ሌላ ነው አዎ የሚል እምነት አለ። በጣም ደግሞ በተደጋጋሚ
ያስቀኝ ደግሞ የጴንጤ ኢየሱስ ሌላ ነው። እኔ በጣም ያስቀኝ አማርኛ ነው። እነዚህ የልምድ አሉ።
እንግዲህ እንደሰማችሁት እዚህ ጋር ደግሞ የጴንጤ ኢየሱስ ሌላ ነው የሚሉ ሰዎች ስሰማ ያስቀኛል። እውነትህን ነው። አዎ የጴንጤ ኢየሱስ ሌላ ነው። እንዴት ነው የጴንጤ ኢየሱስ ሌላ ያልሆነው? አንተ ነህ የጴንጤ ኢየሱስንና የኦርቶዶክስ ኢየሱስን አንድ ያደረግከው። የኢየሱስ ክርስቶስን ጠባዩን፣ ግብሩን፣ ባህሪውን ያውቃል አንድ ፕሮቴስታንት። አንተስ ታውቃለህ? ማን ነው ኢየሱስ ክርስቶስ? አካል ዘእምአካል፣ ባህሪ ዘእምባህሪ፣ ተዋህዶ በተዋህዶ የከበረ ወልድ ዋህድ ኢየሱስ ክርስቶስ ወልደ አብ ወልደ ማርያም ስንል አሁን አንተ ኢየሱስ ክርስቶስ ማን ነው ብዬ በጠይቀ ስለ ኢየሱስ ክርስቶስ ጠባይና ባህሪ ግብር ታስረዳለህ? እኛ የምናመልከው ኢየሱስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ፣ በተዋህዶ የከበረ፣ የሰው ልጆችን ለማዳን ከሰማየ ሰማያት ወርዶ በምድር ላይ እንደኛ የተመላለሰ፣ በመስቀሉ ቤዛነት ሰዎችን ከሞት ወደ ሕይወት ያሻገረ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ ቅዱስ ጳውሎስ እንደነገረን ሰዎችን ሁሉ ከሰይጣን ያስመለጠ፣ በሞት ላይ ኃይል ያለው፣ ስልጣን ያለው፣ በአባቱ ቀኝ የተቀመጠ፣ በኋላ ለፍርድ የሚመጣ፣ ለሁሉ እንደየስራው ሊከፍል ዋጋው ከሱ ጋር ያለ እውነተኛው ኢየሱስ ክርስቶስ ወልደ አብ ወልደ ማርያም በተዋህዶ የከበረ ብለን ነው የምናምነው። ይሄን አያምኑም ፕሮቴስታንቶች። ዛሬ የፕሮቴስታንት ኢየሱስ አማላጅ ነው ነው። ስለዚህ እንዴት ነው የፕሮቴስታንት የጴንጤ ኢየሱስ የተለየ አይደለም የምትለው? ነው እንጂ እኛ ኢየሱስ ክርስቶስን ዛሬ አማላጅ አንለውም። ኢየሱስ ክርስቶስን እኛ ዛሬ አስታራቂ አንለውም። ኢየሱስ ክርስቶስን እኛ ዛሬ መካከለኛ አንለውም። አሁን አንተ ራሱ የተምታታብህ ስለሆንክ ብዙ ነገር ታነሳለህ። የጴንጤ ኢየሱስ ልዩ ነው፣ በጣም ልዩ ነው። እንዲህ የሚሉ ሰዎች እንደውም የልምድ ሰባኪዎች ናቸው አልክ። በጣም ነው የሚያሳዝነው። የጴንጤ ኢየሱስ ልዩ ነው የሚሉ የልምድ ሰባኪ ናቸው እንዴ? አየህ፣ አንተ ነህ የልምድ ኢየሱስ የምትል። ፕሮቴስታንቶች ኢየሱስ ኢየሱስ ስላሉ ኢየሱስ ብለህ አንተም ነጉደህ ተከትለህ ሄድክ አንተ ነህ እንጂ ኢየሱስ ክርስቶስ ልዩ ነው ብለን የጴንጤ ኢየሱስ የፕሮቴስታንት ኢየሱስ ልዩ ነው ብለን ስለሰበክን የልምድ ናቸው ብለን የምትናገር ከሆነ አላዋቂ ነህ። አይገናኝም የፕሮቴስታንት ኢየሱስ እና የኛ ኢየሱስ። የኛ ኢየሱስ ሁሉን ተፈጸመ ብሎ በደሙ ፈሳሽነት አንድ ጊዜ ለሁል ጊዜ ሰውን ከሞት ወደ ሕይወት አሻግሮ የአዳምና የሔዋንን ዕዳ በደላቸውን ቀዶ ደምስሶላቸው ከሰይጣን ቁራኛ ነፃ አድርጓቸው ሰይጣንን በሲኦል በእሳት ሰንሰለት አስሮ ያረገው በአባቱ ቀኝ የተቀመጠው ኢየሱስ የሚያማልደው አይደለም። የማስታረቅን የማማለድን አገልግሎት ለኛ ሰጠን ብሎ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ተናግሯል። እኛ የምናመልከው ይሄንን ነው። ስለዚህ የጴንጤ ኢየሱስ የሚለው እንደው በጣም የልምድ ሰባኪ ነው፣ የጴንጤ ኢየሱስ ልዩ ነው የሚለው ካልክ ተሳስተሃል። አሁንም ማን እንደሆንክ ራስህን እየነገርከን እየገለጥክ ነው። አሁን ራስህ የት እንዳለህ ማንነትን እየገለጥክ ስለሆነ እኔ አሁን ይሄን ሐሳብ ይዤ የመጣሁት ኦርቶዶክሳውያን ይሄን ሰው የምትከተሉ ካላችሁ በእውነት ታሳዝናላችሁ። ከዚህ ሰዓት ጀምሮ ከዚህ ሰው እውነቴን ነው የምላችሁ እንዳልካቸው ዘነበን የምትከተሉ በቲክቶክም በዩቲዩብም በፌስቡክም ወጥታችሁ ከሱ መለየት ነው ያለባችሁ። ምክንያቱም ከማይመስላችሁ ጋራ በእምነት፣ ክርስቶስን ከማያውቅ ሰው ጋራ በእምነት አንድ ካልሆናችሁ ሰው ጋራ ህብረት ምን ያደርግላችኋል? ቅዱስ ጳውሎስ ብርሃን ከጨለማ ጋር ህብረት የለውም፣ የእግዚአብሔር ቤተ መቅደስ ከጣዖት ቤተ መቅደስ ጋራ ምንም ህብረት የለውም፣ ክርስቶስ ከቤልሆር ጋር አንድ አይደለም ይላል። በማይመች አካሄድ አትጠመዱ። ይሄ አንገቱ ላይ ማተብ አስሮ ለተንኮል የመጣ ተኩላ ነው። በበጎች መካከል እየገባ ለንጥቂያ የቆመ ማለት ነው። ስለዚህ ከዚህ ሰው ራሳችሁን ለዩ። ምክንያቱም በብዙ ነገር ነው ራሱን ፕሮቴስታንት እንደሆነ የሚገልጸው። ፓስተሮች የሚባሉትን ነቢያት የሚባሉትን ደግፈህ የምታጸልይ ከሆነ፣ የፕሮቴስታንት ሰባኪያን የሚመሰክሩልህና ወንጌል የሚነግሩ አሜን እያልክ የምትቀበል፣ ራስህ ላይ ያስጭነህ የምታጸልይ ከሆነ ከየት ወገን ነህ? አንተ የፕሮቴስታንት ኮሌጅ ውስጥ ገብተህ ስነ መለኮት እማራለሁ የምትል ከሆነ ከየት ወገን ነህ? ስለዚህ ኦርቶዶክሳዊ ነኝ አትበል። አንገት ላይ ያጠለቅከውን ክር አውልቀው። የለበስከውን ይሄ ኦርቶዶክሳዊ ነኝ ለማለት የምትለብሰው የምትጠራውን ቋንቋና የምትገለጥበትን መገለጫዎችን ተዋቸው። ማን ይከለክልሃል እንዴ? በአዋጅ በነፃነት መብት ነው የፈለግከውን ማመን። እኛ እንደ መምህራን እንደ ቤተክርስቲያን ልጅነታችን እንዳትጠፋ እባክህ ተው ክፉ ነው መንገድ ብለን እናገራለን። ከዚህ በፊትም እኔ የምክር ሀሳብ ሰጥቻለሁ በዚሁ በዩቲዩብ ላይ ወደኋላ ሄዳችሁ ማየት ትችላላችሁ። አሁንም እመክርሃለሁ፣ ግን ካለበለዛ የሚያስገድደ የለም። ክርስቶስ እንኳን የነፃነት አምላክ እኮ ነው። ማን አስገድዶ ነው በኦርቶዶክስ ስምና በኦርቶዶክስ ካባ ተጠልለህ ዛሬም ኦርቶዶክስ ነኝ ብለህ አንገት ላይ ማተብ አስረህ ምግባርህና ስራ ቋንቋ ግን የፕሮቴስታንት የሚሆነው? ስለዚህ ኦርቶዶክሳውያን ይሄ ግለሰብ በፍጹም ኦርቶዶክሳዊ አይደለም። በራሱ ቋንቋና በራሱ ቃላት በራሱ ምግባር ኦርቶዶክሳዊ ያለመሆኑን አጋልጧል፣ ተናግሯል። እና አሁንም የምላችሁ ከዚህ ሰው ራሳችሁን ለዩ። በቃ አሁንም ይሄን ሰው የምትከተሉ፣ subscribe አድርጋችሁ የምትከተሉ፣ ይሄ ሰው ኦርቶዶክሳዊ ነው ብላችሁ ዛሬም ተስፋ ያልቆረጣችሁ ካላችሁ ተስፋ ቁረጡ። እንዳልካቸው ዘነበ ፕሮቴስታንት ነው። በቃሉ በቋንቋው ራሱ መስክሮልናል። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ በየዕለቱ እንዲህ አይነት ጥያቄዎችን ወይም ጥያቄ የሚፈጥሩ ሀሳቦችን ይዤ ወደ እናንተ እመጣለሁ። ለዛሬ እንግዲህ እጅግ በጣም ስለደነቀኝም ሙሉንም ስለተከታተልኩት ፍጹም ፕሮቴስታንታዊ መሆኑን ስላረጋገጥኩ ኦርቶዶክሳውያን ኦርቶዶክሳዊ ነው እያላችሁ እንዳትታለሉ፣ ከዚህ ሰው ራሳችሁ እንድትለዩ፣ ከተኩላ መጠበቅ ስለሚገባ ራሳችሁ እንድትጠብቁ ነው ይህን መልእክት ይዤላችሁ የመጣሁት። ሌላ መመለስ አለበት ብላችሁ የምታስቡ፣ ይሄን እንዴት ታየዋለህ ብላችሁ የምታስቡት ጉዳይ ካለ በውስጥ መስመር ብትልኩልኝ እነዚያን ጉዳዮች ወደ እናንተ ይዤ እመጣለሁ። የህይወት ጥያቄ የሆነባችሁ፣ በመጽሐፍ ቅዱስ ላይ ያልተብራራ ነገር መመለስ ይገባዋል ብላችሁ የምታስቡትም ካለ በውስጥ መስመር ብትልኩልኝ እጅግ በጣም አድርጌ እያመሰገንኩ ለእነዚህ ጥያቄዎች ለምትልኳቸው መልስ እሰጣለሁ። የቴሌግራም group ም አለ፣ እዛ ላይም ዮፍታ ሚዲያ የሚል አለ፣ እዛ ላይም መግባት ትችላላችሁ። እንዲሁም ደግሞ በዩቲዩብም እየተከታተላችሁ subscribe እያደረጋችሁ፣ like እያደረጋችሁ፣ ሀሳብ እየሰጣችሁ አብራችሁኝ እንድትሆኑ በእግዚአብሔር ስም ጠይቃለሁ። የመከረን ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅድስት ቤተክርስቲያናችን ከተኩላ ይጠብቅልን፣ ሀገራችንን ሰላም ያደርግልን፣ እኛንም በሃይማኖት ያጽናን። እንኳን በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ሰላም ቆዩ።